ሰላም ውድ ተማሪዎች፣ እንዴት ናችሁ? ዘወትር ማክሰኞ፣ ሐሙስና እሁድ ጠዋት 3 ሰዓት ላይ ወደ እናንተ በህፃናትና ታዳጊዎች ዝግጅት ክፍል እየተዘጋጀ የሚደርሰው አሳታፊና ትምህርታዊ ዝግጅታችን ከአሁን ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ ይደርሳል። እንግዲህ ዛሬም እዚህ ስቱዲዮ ድረስ መምህራችሁ ተገኝተዋል። መምህራችሁ ለእናንተ የሚሆኑ፣ እናንተን የሚያሳትፉ፣ እናንተን ብዙ ጠቃሚ እውቀቶችን የሚያስጨብጡ ጥያቄዎችን አዘጋጅተው ይዘው መጥተዋል። እናንተም እንግዲህ በያላችሁበት ሆናችሁ ጥያቄዎቹን እየተከታተላችሁ ምላሾቻችሁን በቀጥታ የስቱዲዮ የስልክ መስመራችን 0115 50 51 74 ላይ ምላሾቻችሁን አድርሱን። እስቲ ተማሪዎች በቅድሚያ ለዛሬ የተዘጋጁትን ጥያቄዎች ተከታትለን ተመልሰን እንገናኝ። ተማሪዎች ተመልሰን ተገናኝተናል። እንግዲህ ቀደም ብላችሁ እንደተከታተላችኋቸው የዛሬዎቹ ጥያቄዎች የተዘጋጁት ከስፖርት ትምህርት የወጡ ጥያቄዎች ናቸው። እንግዲህ እናንተም በያላችሁበት ሆናችሁ እየሞከራችሁ ምላሻችሁን ደግሞ በቀጥታ የስቱዲዮ ስልካችን ላይ አድርሱን። እናንተ ምላሾቻችሁን እስከምታደርሱን ደግሞ እኛ ጥቂት ቆይታ ከመምህራችሁ ጋር እናደርጋለን። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ መምህር፣ እስቲ ራስዎትን ያስተዋውቁን።
እሺ፣ ስሜ ሳሙኤል አባይ ይባላል። ተወልጄ ያደግኩትኝ ደንበጫ የምትባል ከተማ ምዕራብ ጎጃም ውስጥ ነው። አሁን እየሰራሁ ያለሁት School of Redemption በ HPE መምህርነት ነው ማለት ነው።
የስፖርት ትምህርት እንግዲህ ተማሪዎች ክፍል ውስጥ ቁጭ ብለው በ theory ከሚማሩት በዘለለ ደግሞ በተግባር ላይ በርካታ ትምህርቶችን ይማራሉ እና እንደው በየትምህርት ቤቱ በቂ የሆነ የተመቻቸ የስፖርት ሜዳዎች አሉ ወይ? እንደገና ደግሞ አስፈላጊ የሆኑ ግብዓቶች ውስጥ በበቂ ሁኔታ ትኩረት ተሰጥቶት የተሟሉ ናቸው ወይ?
ይሄ እንደ ኢትዮጵያ በኢትዮጵያ ያሉ ትምህርት ቤቶች የትምህርት ቤት መስፈርቱን አሟልተዋል የሚል ራሱን የቻለ አካል አለ ይመስለኛል ግምገማ የሚያካሄድ፣ እና እዛ ጋር እነሱ ራሳቸው ቢመልሱት ነው የተሻለ የሚሆነው። Because አሟልቷል ስለተባለ ይመስለኛል አሁን እየተሰጠ ያለ ትምህርቱ ግን ያን ያህል እነሱ እንደሚሉት አይደለም እና እነሱ ጋር ይመስለኛል በቂ መረጃ ያለው።
በእርግጥ ማለት ይሄንን ቁጥጥር የሚያደርግ አካል ቢኖርም እንኳን እንደ እርሶ እንደ መምህር ተማሪዎቹን ለማስተማር ምናልባት የእርሶም ትምህርት ቤት ብቻ ሳይሆን ከሌሎች መምህራንም የመገናኘት እድሉ ሊኖር ስለሚችል እንደው በበቂ ሁኔታ አንዳንዴ አሁን በፊት ስማር የነበረውን እንትን ብንል ይሄ ሜዳዎቹ ለምቹ አይደሉም ስፖርታዊ እንቅስቃሴዎችን ለማድረግ በቂ አሁን ኳስ እንኳን ልጆች መጫወት ሲፈልጉ በቂ ኳስ የማይኖርባቸው ሁኔታዎች አሉና እንደው ከዛ አንጻር ምን የታዘቡት ነገር አለ እንዲሻሻል እንዲስተካከልም ጭምር ማለት ነው?
Okay፣ ያው ችግር አይገጥምም አይባልም፣ አለ፣ ክፍተት አለ።
ክፍተቶች ምንድን ናቸው? በእርግጥ አንድ የሆነ ወጥ የሆነ ነገር ነው ያለው። ለምሳሌ እንቅስቃሴ ስታሰሪ የተለያዩ እንቅስቃሴዎች ነው ያሉት። ግን እየሰራን ያለ ነው በተለይ በስፖርት ሜዳ ክፍሉ ላይ ለምሳሌ የእግር ኳስ ሜዳዎቹ ካሉ ሌሎችንም እዛው ነው የምናሰራው። ግን ለምሳሌ አትሌቲክስ ላይ ስንገባ አትሌቲክስ ላይ ዝላይ አለ። ዝላይ የራሱ ይፈልጋል፣ የራሱ የሆነ ሜዳ ይፈልጋል። ለምሳሌ አፈራማ የሆነ ቦታ መሆን አለበት። ምክንያቱም ዘለው ልጆቹ land በሚያደርጉበት ጊዜ እዚያ ጋር እነሱ ጋር ሌላ ነገር እንዳይፈጥርባቸው። ግን እንደዛ አይነት ነገሮች አሉ ወይ? ሁሉንም የአካል እንቅስቃሴ ለማሰራት የአካል እንቅስቃሴው የሚፈልጋቸው ሜዳዎች አሉ ወይ? ይሄ ጥያቄ ምልክት ነው። በየትም ሳይሆን ከሌ ትምህርት ቤት እዚህ ትምህርት ቤት ሳይሆን እንደ ኢትዮጵያ ባሉ ትምህርት ቤቶች ወጥ በሆነ ሜዳ ላይ ነው እየተሰጠ ያለ። የእግር ኳስ ሜዳ ካለ ሁሉንም የአካል እንቅስቃሴ እዚያ ላይ የምታሰሪው ግን አይሆንም። እንደዛ መሆን የለበትም። ራሱን የቻለ የማሰሪያ ሜዳ ስለሚያስፈልግ እያንዳንዱ የአካል እንቅስቃሴ ማለት ነው ቤት።
ስለዚህ ብዙ ትምህርት ቤቶች ላይ በበቂ ሁኔታ ለስፖርቱ ትኩረት ተሰጥቶት አስፈላጊ የሆኑ ነገሮች ሁላ ተሟልተው አናገኝም ማለት ነው።
በትክክል ገልጸሻል።
ስለዚህ ይሄ ነገር እንግዲህ ያው በዚህ አጋጣሚ ይህ ሙያ እንደ አንድ ሙያ ለሀገር የሚጠቅም ነው። ተማሪዎች እንደ ሙያ ይዘውት አድርገው በርካታ ነገሮችን ሊያሳኩበት የሚችሉ ስለሆነ በበቂ ሁኔታ ትኩረት ተሰጥቶት የተሟላ ነገር ሊኖር ያስፈልጋል። ይሄ መልእክታችን ነው። እኛ ባህላዊ ደግሞ የስፖርት አይነቶች አሉ በሀገራችን ያሉ ማለት ነው። እንደው ተማሪዎች በትምህርት ቤት ውስጥ ባህላዊ ስፖርቶችን ይማራሉ?
ምንም ጥያቄ የለውም፣ ይማራሉ። በትክክል ነው የሚማሩት። እንደውም ሳይንሱን ብትጠይቂያቸው እንግዲህ ያው ባህላዊ ስፖርት by the way ስፖርት ሳይንስ ነው። ስለዚህ ሳይንሱን ብትጠይቂያቸው በደንብ ነው የሚያብራሩልሽ ወይም ደግሞ ገለጻ የሚያደርጉልሽ። በተግባር ግን ቅድም እንደነገርኩሽ ነው። ገበያው ላይ አሁን ይሄ የስፖርት በስፖርት ገበያው ላይ ተፈላጊው የትኛው ነው የሚል አሁንም አእምሯቸው ውስጥ የተጫነ ሶፍትዌር አለ። እሱኛው ነው መቀረፍ ያለበት እና ልጆቹ እዛ ጋር ትኩረት አይሰጡትም። ይማሩታል፣ ሳይንሱ አለ። ፈተና ላይ ወይም ደግሞ ምዘና ልጆቹ ምን ያህል ደረጃ ላይ ነው ያሉት አቅማቸውን ለማየት ስትይ የምታደርጊያቸው የተለያዩ ጥያቄዎች አሉ፣ ወይም የመመዘኛ ጥያቄዎች ስታደርጊ ዛሬ okay በቃ በትክክል ይመልሳሉ። ግን እየሄዱበት ነው ወይ? የጥያቄ ምልክት፣
አዳብረው በዛ ላይ ለመስራት ፍላጎታቸው ግን ያን ያህል አይደለም።
የጥያቄ ምልክት
ምክንያቱም ደግሞ ውጭ ያለው ሁኔታ ምቹ ያለመሆኑ ነው። እንግዲህ ይህንን ተባብሮ ማሻሻል ያስፈልጋል።
በትክክል።
መምህር ጥሩ ቆይታ እያደረግን ነው። እስቲ አሁን ደግሞ ለዛሬ የተዘጋጁትን ጥያቄዎች ለተማሪዎች እናስታውስና ስንመለስ መምህራችን ምላሽና ማብራሪያ ይሰጡናል። ተማሪዎችን በቀጥታ የስልክ መስመራችን ላይ ምላሾቻችሁን አድርሱን። በየመሃሉ እናንተንም የምናስተናግድ ይሆናል። እስቲ የመጀመሪያውን ጥያቄ ተከታትለን ተመልሰን እንገናኝ። ተማሪዎች ጥያቄውን ተከታትለን ተመልሰን ተገናኝተናል። እንግዲህ እናንተም አብራችሁን ሁኑ። ምላሽ ደግሞ መምህር ይሰጣሉ። እናንተም ማብራሪያውን ተከታተሉ። ተሳትፏችሁ የሚቀጥል አሁንም እየተሳተፋችሁ ነው። መምህር እስቲ ወደ ምላሹ እንሂድ።
እሺ፣ ለአንደኛው ጥያቄ የጤናና የሰውነት ማጎልመሻ ትምህርት ዓላማዎች ነው የሚለው። እንግዲህ ጤናና የሰውነት ማጎልመሻ ትምህርት በካሪኩለም ውስጥ ተካቶ ሲሰጥ እነዚህን ነገሮች ለልጆቹ ይሰጣል ወይም ደግሞ ልጆቹ በዚህ በዚህ ነገር ያበቃል ተብሎ ነው የተዘጋጀው እና ወደ አራት አካባቢ ዓላማዎቹ አሉት። አንደኛ ለማህበራዊ ኑሮ ማዘጋጀት ነው ወይም ደግሞ sociable እንድንሆን ማለት ነው። ከሰዎቹ ጋር በቀላሉ መግባባት እንድንችል ያደርገናል ይህ subject። ሌላ የተስተካከለ ቁመና ወይም ደግሞ good posture የምንለው ጥሩ የሆነ ተክለ ቁመና እንዲኖረን ያደርጋል ማለት ነው። ሌላ አእምሯችን እንዲዳብር ወይም ደግሞ በሳል የሆነ አእምሮ እንዲኖረን ነገሮችን በቀላሉ understand ማድረግ እንድንችል የሚያግዘን subject ነው ማለት ነው። ሌላኛው አራተኛው ምንድነው? ጤናማ ዜጋ እንድንሆን ወይም ደግሞ ጤናማ ዜጋን ለማፍራት ነው። እኛ ጤነኞች እንድንሆን የአካል እንቅስቃሴ ስንሰራ ምንም ጥያቄ የለውም። ስለዚህ መልሱ ሁሉም ይሆናል ማለት ነው።
ስለዚህ የመጀመሪያው ጥያቄ ምላሽ መ ነው። እስቲ አሁን ደግሞ የሁለተኛውን ጥያቄ እንከታተልና ስንመለስ መምህራችን ምላሽ ይሰጡናል። ወደ ጥያቄው እንለፍ። ወደ ምላሹ እንሂድ።
እሺ፣ እንግዲህ ጥያቄው የሚለው እንቅስቃሴ በስንት ይከፈላል ነው። እንቅስቃሴን በሁለት ነው የምንከፍለው። ዕለታዊ እንቅስቃሴና አካላዊ እንቅስቃሴ እንላቸዋለን። ዕለታዊ እንቅስቃሴ ስንል እንግዲህ መሰረታዊ ፍላጎቶች አሉን። የሰው ልጅ መሰረታዊ ፍላጎት አለው። መሰረታዊ ፍላጎቱን ለማሟላት የሚያደርጋቸው እንቅስቃሴዎች ዕለታዊ እንቅስቃሴዎች ነው የምንላቸው። ለምሳሌ እቃ ማንሳት፣ walk ማድረግ፣ ማውጣት፣ መውረድ፣ መስቀል፣ እነዚህ ነገሮች ዕለታዊ እንቅስቃሴዎች እንላቸዋለን። ሁለተኛው ምንድን ነው? አካላዊ እንቅስቃሴ ነው የምንለው። እንግዲህ አካላዊ እንቅስቃሴ የምንለው የአካል ብቃታችንን ለማዳበር ሆን ብለን የምንሰራቸው እንቅስቃሴዎች ናቸው። ሆን ብለን በፕሮግራም በእቅድ የምንሰራቸው እንቅስቃሴዎች አካላዊ እንቅስቃሴዎች እንላቸዋለን ማለት ነው። ስለዚህ መልሱ የሚሆነው ሀ ነው፣ በሁለት።
በዚህ አጋጣሚ አንዳንድ ተማሪዎች ምናልባት ከትምህርት ቤታቸው አቅራቢያ ሆነውም ራሱ በእግር መሄድን የማይፈልጉበት ጊዜ አለ። ስለዚህ ለጤናችሁም ጠቃሚ ስለሆነ ቅርብ ያላችሁ ተማሪዎች በትራንስፖርት ከመጠቀም ይልቅ walk ማድረግን፣ በእግራችሁ መንቀሳቀስን መልመድ አለባችሁ። እስኪ የስልክ መስመራችን ላይ ተማሪ አለ። Hello፣ ማን እንበል? Hello፣ ማን እንበል?
ሄሎ። ሮዛ ማርቆስ።
እሺ ሮዛ፣ ምናልባት ቴሌቪዥን ከፍተሽ ከሆነ ድምፁን አጥፊው። እሺ፣ ከየት ነው የምትደውይልን ሮዛ?
ከወላይታ ሶዶ።
እሺ፣ የዛሬዎቹን ጥያቄዎች እንዴት አየሻቸው?
ደስ ይላሉ። ቀላል ናቸው።
እስቲ አንቺ እንደው ስፖርት ትወጃለሽ? የትኛውን የስፖርት አይነት ነው የምትወጂው?
ሩጫ።
ሩጫ ትወጃለሽ? ትንቀሳቀሻለሽ?
አዎ።
እሺ፣ እስቲ አሁን ከተጠየቁት ጥያቄዎች ውስጥ መመለስ የምትፈልጊው ይኖራል?
አለ። አዎ።
እሺ፣ መልሽልን።
አራተኛ ጥያቄ።
እሺ፣ አራተኛውን ጥያቄ አልደረስንበትም፣ ግን መልሽልን።
እሺ፣ ብታነቢልኝ ጥያቄ።
እሺ፣ የአራተኛው ጥያቄ እየታየ ነው፣ ይታይሻል? እሺ፣ መልሽልና።
የዋናውን የአካል እንቅስቃሴ ከመስራታችን በፊት መሰረት ያለብን እንቅስቃሴ የትኛው ነው?
የትኛው ነው መስራት ያለብን እንቅስቃሴ የትኛው ነው? እሺ፣
መሰረት
የቱ ነው?
ለሰውነታችን የማነቃቃት እንቅስቃሴ።
አዎ እውነት ነው። እሺ መልሰሻል በትክክል። መምህራችን ደግሞ ማብራሪያ ይሰጣሉ። እስቲ አሁን እንግዲህ ቤት ውስጥ ነው ያለሽው፣ ጊዜሽን እንዴት እያሳለፍሽ ነው?
ቤት ጊዜ ከፋፍዬ እየተጠቀምኩ ነው። በኮሮና ምክንያት ብዙ ተማሪ ቤት ስላለ አጠናለሁ። ደግሞ በትርፍ ጊዜ ቤተሰቦቼን በስራ አግዛቸዋለሁ።
እሺ ጎበዝ ልጅ። እስቲ ራስሽን እስከ ኮሮና ቫይረስ ለመከላከል ምን ጥንቃቄዎችን ታደርጊያለሽ?
ከቤት አልወጣም። የግድ መውጣት ካለብኝ ማስክ አድርጌ ሳኒታይዘር ምናምን አድርጌ ነው የምወጣው።
እሺ፣ እንግዲህ አሁን የኮሮና ቫይረስን ለመከላከል የጠቀስሻቸውን ጥንቃቄዎች ማድረግ ይገባል። ነገር ግን ስፖርታዊ እንቅስቃሴ ማድረግም አንዱ ነገር ነው እየተባለ ነው። እንደው አንቺ ቤት ውስጥ እንቅስቃሴ ታደርጊያለሽ? ምን አይነት ስፖርቶችን ትሰሪያለሽ?
አዎ፣ ከወንድሞቼ ጋር ከእህቶቼ ጋር ቤት ውስጥ እንቅስቃሴ እናደርጋለን። ከቤት ስለማንወጣ ቤት ውስጥ ሆነን እንቅስቃሴ እናደርጋለን።
እሺ ጎበዝ ልጅ። ወላጅ አጠገብሽ ይኖር ይሆን ምናልባት?
አዎ አለ።
እስቲ ያገናኝን።
Hello፣
Hello፣ ማን እንበል?
አዲስ ምዕራፍ ጴጥሮስ እባላለሁ።
እሺ የሮዛ እናት ነሽ?
የሮዛ እናት ነኝ።
እሺ፣ እንግዲህ አሁን ልጆች ረጅም ጊዜያቸው ነው ቤት ውስጥ ነው ጊዜያቸውን የሚያሳልፉት። እንደው ጊዜያቸውን በአግባቡ እንዲጠቀሙ፣ ትምህርታቸውንም እንዳይረሱ፣ እንዲያጠኑ፣ በስነ ምግባርም የታነጹ እንዲሆኑ እንደው አንቺ እንደ ወላጅ ምን እያደረግሽላቸው ነው?
አዎ፣ እኔም መምህር ነኝ በመሰረቱ።
እሺ።
ከዛ ያው ቤት ስራ ነው፣ እኛም ስራ ስለሌለን ሰዓት ከፋፍዬ ለእነሱ ሰጥቻለሁ። እንዲያነቡ፣ ስፖርት እንዲሰሩ፣ ቤት ውስጥ ስራ እንዲያግዙ እናደርጋለን።
በጣም ጥሩ። እንግዲህ መምህር መሆንሽም የበለጠ ለልጆችሽ ጠቀሜታ ያለ ይመስለኛል።
በተጨማሪ
በተለይ አሁን ቤት ውስጥ ስለሆነ ትምህርታቸውን የሚከታተሉት፣ assignment ኦችን የሚሰሩት ጥሩ እገዛ እያደረግሽላቸው ይመስለናል።
አዎ፣ እንደውም በጣም ደግሞ በዚህ አጋጣሚ አመሰግናቸዋለሁ። የእናንተ ፕሮግራም በጣም ነው እኛን የጠቀመን። ምክንያቱም እኛ ልጆቻችን እንድናውቅ አድርጎናል። እነሱ አሁን በጣም የሚከታተሉት ትምህርት ደግሞ የቀረባቸው ሰዎች የትኛው እንደሆነ ያንን መሰረት በማድረግ ቤት እናስጠናቸዋለን፣ እንከታተላቸዋለን።
በጣም ጥሩ። እንደው እስቲ ለሌሎች ወላጆችስ በዚህ አጋጣሚ የምታስተላልፊው መልእክት አለ?
አዎ፣ እኛ አሁን ይሄ ኮሮና በመሰረቱ መጥፎ በሽታ ቢሆንም አንዳንድ ጥሩ አጋጣሚዎች ለእኛ ሰጥቷል። ምክንያቱም ልጆቻችን ምን አይነት እንደሆኑ፣ በትምህርት ደግሞ ምን አይነት አቋም እንዳላቸው፣ ከትምህርት ቤት ውጭ ቤት ውስጥ ያላቸው አቋም ምን እንደሆነ ለማወቅ እኛን ረድቶናል። ስለዚህ እኛ ደግሞ ልጆቻችን በቅርበት ሆነን እንዲያነቡ፣ አንዳንድ ነገሮችን ከኛ ጋር ባህሪያቸውን ለይተን እንድናውቅ በብዙ አጋጣሚ ስለሚጠቅመን ልጆቻችን በቅርብ መከታተል እንዳለብን ነው የሚሰማኝ።
በጣም ጥሩ። ስለዚህ ወላጆች በዚህ ጊዜ የበለጠ ልጆቻቸውን ለማወቅ ስለሚረዳቸው ከልጆቻቸው ጋር ያለውን ቅርበት ማጠንከር አለባቸው። ጥሩ መልእክት ነው። እስቲ ሮዛን ደግሞ እናግኛትና ለሌሎች ተማሪዎች የምታስተላልፈው መልእክት ካለ እንቀበል።
እሺ።
Hello ሮዛ፣ እስቲ እንደው ለሌሎች ተማሪዎች የምታስተላልፊው መልእክት ካለ?
አለ። አዎ፣ ሁሉም ተማሪ አሁን ቤት ስላሉ ትምህርት የለም ብለው ሳይዘናጉ ቤት ቁጭ ብሎ እንዲያነቡ፣ ከቤት እንዳይወጡ ማለት ነው።
እሺ፣ በጣም እናመሰግናለን ስለተሳተፍሽ፣ ስለደወልሽ። ሁልጊዜም ተሳትፎሽ ይቀጥል። ሰላም ዋሉ። ሶስተኛውን ጥያቄ ተማሪዎች ተከታትለን ተመልሰን ተገናኘን። እስኪ ወደ መምህራችን ምላሽ ከመስጠታቸው በፊት የስልክ መስመራችን ላይ ተማሪ ስላለ እንተዋወቅ። Hello hello።
Hello።
እሺ፣ ማን እንበል?
ፌኔት ነገር ባሌ ጊነር።
ከባሌ ጊኔር። እሺ ፌኔት፣ የዛሬዎቹን ጥያቄዎች እንዴት አየሻቸው?
አሪፍ ናቸው፣ ጥሩ ናቸው።
እስቲ አንቺ እንዴት ነው፣ ስፖርት ትወጃለሽ?
አዎ፣ በጣም እወዳለሁ።
የትኛውን የስፖርት አይነት ይበልጥ ትወጃለሽ?
እኔ
እግር ኳስ።
አዎ።
እሺ፣ እስቲ ከተጠየቁ ጥያቄዎች ውስጥ መመለስ ወይም ማብራራት የምትፈልጊው ይኖራል?
አዎ፣ አምስተኛውን ጥያቄ።
እሺ፣ አምስተኛውን ጥያቄ እስቲ መልሽልን። Hello ፌኔት፣ ጥያቄው እየታየ ነው።
ጥያቄ
አሁን ምላሹን እስቲ ስጭን።
አንድ ሰው በዕለት ከዕለት አመጋገብ ስርዓት ውስጥ መውሰድ ያለበት የካርቦሃይድሬት መጠን ስንት መሆን ያለበት ነው የሚለው። መልሱ ሀሌታ ከ55 እስከ 60% ነው።
ሀመር ውሃ በትክክል መልስ።
አዎ፣ 25 እስከ 30% መውሰድ ያለብን fat ነው።
ሀመር
ፕሮቲን ደግሞ ከ15 እስከ 20% ሲሆን ካርቦሃይድሬት ደግሞ ከ55 እስከ 60% ነው መውሰድ ያለብን።
እሺ ፌኔት፣ በትክክል መልሰሽዋል፣ እናመሰግናለን። እስቲ አሁን ቤት ውስጥ ነው ያለሽው፣ ጊዜሽ እንዴት ነው የምታሳልፊው?
እኔም በጣም አመሰግናለሁ። ያው ጊዜያችንን እያሳለፍን ያለነው ያው ወቅቱን በተመለከተ ያው ከቤት አንወጣም ሁላችንም። ያው የተሰጠንን ሁሉ መመሪያ ስራ ላይ እያዋልን ነው። ማለትም ያው እንደተባለው ርቀታችንን እየጠበቅን፣ እጃችንን እየታጠብን፣ face mask እየተጠቀምን ስንወጣ እና የመሳሰሉትን እያደረግን ማለት ነው።
በጣም ጥሩ። እስቲ እንደው ለሌሎች ተማሪዎች የምታስተላልፊው መልእክትስ አለ?
አዎ አለ።
እሺ ቀጥይ።
እሺ፣ ተማሪዎች አሁን በዚህ ሰዓት ቤት ነው የሚገኙት። ያው ከቤት አለመውጣት አለባቸው። ከቤት ከወጡ ደግሞ በዚህ ሰዓት በተለይ ኮሮና በጣም እየተስፋፋ ያለበት ሰዓት ስለሆነ ከቤት ከወጡ የዚህ የበሽታው ተጋላጭ የሚሆናቸው ቁጥር እየጨመረ ስለሚሄድ ከቤት አለመውጣት አለባቸው። እንዲሁም ደግሞ የተባለውን ሁሉንም ነገር ማከናወን አለባቸው። እጃቸውን face mask ማድረግ አለባቸው። እንዲሁም ደግሞ ለሌሎችም ግንዛቤ መጨመር አለባቸው።
እሺ እናመሰግናለን መምህር። እስቲ እኛ አሁን ወደ ምላሹ እንለፍ።
እሺ፣ እንግዲህ ስፖርታዊ ስነ ምግባር በጣም አስፈላጊ ነው። ስፖርቱን ለማዘመን ከተፈለገ ስፖርታዊ ጨዋነት ወይም ደግሞ ስፖርታዊ ስነ ምግባር የምንላቸው ነገሮች የግድ ናቸው። ስፖርታዊ ጨዋነት ከሌለ ስፖርቱን ማዘመን አይቻልም። ስለዚህ ይሄን ነገር ደግሞ guide የሚያደርጉ አካላት አሉ። ማለት ይሄ ስፖርታዊ ጨዋነት ወይም ደግሞ የስፖርት ስነ ምግባር እየተተገበረ ነው ወይ የሚለውን ነገር በትክክል ተጽዕኖ የሚፈጥሩ አካላት ስላሉ እነሱ አካላት በርትተው መስራት እንዳለባቸው ነው እዚህ ጋር እኔን የሚሰማኝ። አሰልጣኞች በትክክል አሰልጣኞች ለምሳሌ አንድ ሰልጣኝ ስፖርታዊ ስነ ምግባር ከሌለው ስፖርታዊ ልማቱንም ወይም ደግሞ ይሄ ውጤታማ ሆናለሁ ብሎ ያሰበውን አሰልጣኝም እንደ እንቅፋት ስለሚሆን እዛ ጋር በምክርም በተለያየ ነገርም ማስተካከል ከተቻለ ይቻላል፣ ካልተቻለ የራሳቸውን ውሳኔ እንደሚወስዱ ምንም ጥያቄ የለውም። ሌላ ዳኞችም እንደዚሁ ስፖርታዊ ለምሳሌ ዳኞች አሁን የእግር ኳስ ጨዋታ በሚካሄድበት ጊዜ ዳኞቹ ካርድ ይዘው ነው የሚገቡት።
አዎ
ያኮ ስፖርታዊ ጨዋነትን ለማዘመን ነው፣ ለሌላ ነገር አይደለም። ስለዚህ ዳኞችም እንደዚሁ። ሌላ የብዙሃን መገናኛ ባለሙያዎች እናንተን ይጨምራል ማለት ነው። እዚህ ጋር commentator ኦቹ ለምሳሌ የታየውን ነገር እዛ ጋር ያዩትን ነገር እዚህ ሚዲያ ላይ reflect ሲያደርጉ ተጫዋቹም አሰልጣኙም እንዲጠነቀቅ ያደርጋል። ስለዚህ ይሄ ብቻ አይደለም፣ ተመልካቾች እነዚህ ቲፎዞዎቹ በሙሉ ተጽዕኖ አላቸው ወይም ደግሞ ስፖርታዊ ጨዋነት እንዲሰፍን ከፍተኛ የሆነ አስተዋጽኦ ስላላቸው እንዲበረታቱና እንዲቀጥሉ ነው። በዚህ አጋጣሚ መልሱ ግን የሚሆነው ሁሉም ነው ማለት ነው።
መና የስልክ መስመራችን ላይ ተማሪ አለ። Hello፣ ማን እንበል?
Hello፣
ማን እንበል?
ነብዩ ዳንኤል ከጎንደር።
ነብዩ ዳንኤል። ነብዩ በጣም ተሳታፊያችን ነህ፣ ስለምታይ በጣም ደስ ይለናል። እስቲ ይሄ ፕሮግራም እንደው ለእናንተ የሚሰጣችሁን ጠቀሜታ በቅድሚያ እናንሳ።
ለእኛ የሚሰጠን ጠቀሜታ ይሄ ፕሮግራም አሁን ቤታችን በምንሆንበት ጊዜ በራሳችን እናነባለን። የበለጠ ደግሞ እናንተ ታግዙናላችሁ። ጥያቄዎቹ ሀሪፍ ናቸው።
ስለዚህ ተማሪዎች ከትምህርታቸው እንደው እንዳትርቁ የተቻለውን እገዛ ያደርግላችኋል ማለት ነው። እሺ፣ የዛሬዎቹን ጥያቄዎች እንዴት አየሃቸው?
አሪፍ ጥያቄዎች ናቸው።
እንደው መመለስ የምትፈልገው ማብራራት የምትፈልገው ጥያቄ ይኖራል?
አራተኛው እንዳብራራ።
እሺ፣ አራተኛውን ጥያቄ አብራራልን።
እሺ፣ የአራተኛው ጥያቄ ዋናውን የአካል እንቅስቃሴ ከመስራታችን በፊት መስራት ያለብን እንቅስቃሴ የትኛው ነው ይላል። ሀሌታው ሰውነታችን የማቀዝቀዣ እንቅስቃሴ መውሰድ ነው። ሰውነታችን የምናቀዘቅዘው ስፖርት ሰርተን ስንጨርስ መጨረሻ ላይ ነው የምናቀዘቅዘው። ለ ደግሞ ሰውነታችን የማነቃቃት እንቅስቃሴ መልሱ ለ ነው። ምክንያቱም ስፖርት ከመስራታችን በፊት ቅድሚያ ሰውነታችን መነቃቃት አለበት። ከፍተኛ የግለት መጠን ያለው እንቅስቃሴ የምናደርግ ደግሞ አሟሙቀን ከጨረስነ በኋላ ደግሞ ከማቀዝቀዛችን በፊት መሀል ላይ ነው ከፍተኛ የግለት መጠን ያለው እንቅስቃሴ የምንሰራ። ስለዚህ መልሱ ለ ይሆናል።
ጎበዝ ነብዩ፣ በትክክል መልሰኸዋል። እስቲ እንደው አንተ አሁን ቤት ውስጥ ነው ያለኸው፣ እንደው አንተ የምትወደው የስፖርት አይነት ካለና እንደው የምትሰራውም የስፖርታዊ እንቅስቃሴ ካለ እስቲ ንገረን።
የምወደውም የምሰራውም ስፖርታዊ እንቅስቃሴ እግር ኳስ ነው።
እግር ኳስ ትወዳለህ? እሺ፣ እስቲ እንደው ልጆች አሁን በየቤቱ ነውና ያሉት፣ አንደኛ ራሳቸውን ከኮሮና ቫይረስ እንዲከላከሉ፣ ሁለተኛ ደግሞ ባላቸው ጊዜ እንደ ተጨማሪ ስፖርታዊ እንቅስቃሴዎችን እንዲያደርጉ እንዳንተ እስቲ የምታስተላልፈው መልእክት ካለ?
እኔ አሁን ማስተላለፍ የምፈልገው መልዕክት የኮሮና ቫይረስ ጊዜ ስለሆነ ተማሪዎች ከቤት መውጣት የለብንም። ምክንያቱም ትምህርት ቤት የተዘጋ ከቤታችን እንዳንወጣ በቤታችን ሆነን እንድናነብ እንድንሰራ ነው። በተረፈ ደግሞ ከጥናት ጎን ለጎንም ስፖርት ያስፈልጋል። ለመነቃቃትም ለአእምሮ ንቃትም አንደኛው ላይ ይላል ጥያቄው ያስፈልጋል።
እሺ ነብዩ፣ ወላጅ አጠገብህ አለ እንዴ?
አዎ አለ።
እስቲ ያገናኘን።
እሺ።
Hello፣
Hello፣ ማን እንበል?
ሃይማኖት የነብዩ እናት።
እሺ፣ እንደው ልጆት አሁን ቤት ውስጥ ነው ያለው፣ ጊዜውን በአግባቡ እንዲጠቀም እንዲሁም ደግሞ ቤት ውስጥ የሚያሳልፈው ጊዜ አሰልቺ እንዳይሆንበት እርስዎ እንደ ወላጅ ምን ምን እያደረጉ ያግዙታል?
መጽሐፎችን እንዲያነብ ስፖርትም እንዲሰራ፣ ታናናሽ ወንድሞች አሉት፣ እነሱም ጋር ይጫወታል። ቤት ውስጥ ሆኖ ነው የሚያሳልፈው፣ አይወጣም። እንደዛ ያሳልፋል።
ስለዚህ እሺ፣ እንደው ይሄን ፕሮግራም ለልጆች ምን ጠቀሜታ አለው? እርስዎ እንደ ወላጅ እንዴት ያዩታል?
በጣም ጠቀሜታ አለው። በዚሁ አጋጣሚ በጣም ነው የማመሰግናችሁ እናንተንም። ማክሰኞ፣ ሐሙስና እሑድን እሱም በጣም በጉጉት የሚጠብቀው ቀን ነው።
እና ብዙ ትምህርቶችን ይማራሉ እና ጥሩ ፕሮግራም ነው ብዬ ገልጻለሁ።
እሺ፣ እናመሰግናለን። እስቲ እንደው እርስዎ ደግሞ ለሌሎች ወላጆች ማስተላለፍ የሚፈልጉት እንዲሁም ደግሞ በልጆቹ ያዩትንም እንደው ሌሎች ልጆችም እንዲህ እንዳታረጉ እንዲህ እንድታረጉ ብለው የሚመክሩት ሀሳብ ካለ እንቀበል።
የምመክረው ተማሪዎችን አሁን ከክፍል ወደ ክፍል ተዛውረዋል ተብለዋል ሁሉ ተማሪዎች። Second semester ደግሞ ያው እንደሚታወቀው ተማሪዎች አልተማሩትም እና ቤታቸው ውስጥ ሆነው አሁን ቀጣይ ክፍል ሲገቡ እንዳይከብዳቸው የቀሩትን መጽሐፎች text book ም አጋዥም እያነበቡ እንዲያካክሱ እመክራለሁ።
እሺ፣ ለወላጆችስ እንደሚያስተላልፉት መልእክት በዚህ?
ለወላጆችም ደግሞ ያው ጎናቸው ሁነው ተማሪዎች እንዳይዘናጉ አጠገባቸው ሆነው እንዲያጠኑ ጊዜያቸውን በአግባቡ እንዲጠቀሙ አብረው መሆን አለባቸው።
በጣም እናመሰግናለን። ነብዩም ሁሌ ስለሚሳተፍ በጣም እናመሰግናለን። ተሳትፎ በዚህ ይቀጥል። ሰላም ዋሉ።
እኛም በጣም እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ አራተኛው ጥያቄ እንግዲህ ተማሪዎችም መልሰውታል። እስቲ መምህር ደግሞ እርስዎ የሚጨምሩትን ማብራሪያ እናክል።
እሺ፣ ተማሪዎች ወይም ተሳታፊዎቻችን በትክክል ነው መልሱን ያገኙት። ግን አንዳንድ ማብራሪያ ለመስጠት ያክል ነው። እንግዲህ የአካል እንቅስቃሴ ስንሰራ፣ የአካል ብቃት እንቅስቃሴ ስንሰራ principle አለው፣ መርህ የሚባል ነገር አለ። እሱን ተከትለን ነው መስራት ያለብን። ከዚያ ውጭ ከሆን ከጥቅሙ ጉዳቱ ስለሚያመዝን ማለት ነው። እና መጀመሪያ ላይ ምን እንሰራለን? ሰውነታችንን active የሚያደርግ ለ main exercise ኡ ራሳችንን የሚያዘጋጅልን exercise መጀመሪያ ላይ መስራት አለብን ማለት ነው። ያን ከሰራን በኋላ ነው ሰውነታችን active ከሆነ ከተዘጋጀ ለ main exercise ኡ በምንሰራበት ጊዜ አንደኛ perfect እንሆናለን፣ በትክክል እንሰራዋለን። ሁለተኛ ስፖርታዊ ጉዳቶች የሚባሉ አሉ እና ለእነሱም እንዳንጋለጥ እንደ መፍትሄም ነው እና የአካል ብቃት እንቅስቃሴ principle የምንላቸው ወይም መርህ የምንላቸውን ነገሮች እዚህ ጋር እንደ ማሳሰቢያ የምሰጠው አደራ ነው። በቃ ይሄ step jump ነገር የሆነ የማዘበራረቅ ነገር መኖር የለበትም። መጀመሪያ ማሟቂያ እንሰራለን። ብዙ ናቸው by the way፣ ግን መጀመሪያ ማሟቂያውን ሰርተን ከዛ በኋላ main exercise ኡ አለ። ከዛ በኋላ ደግሞ cooling down የምንላቸው ወይም ደግሞ ሰውነታችንን ማቀዝቀዝ recover ማድረግ ሰውነታችንን recover ያደርጋል። እነሱን እንቅስቃሴዎች መስራታችንን መዘንጋት እንደሌለብን ነው። ያው መልሱን አግኝተውታል ነው።
መልሱን አግኝተውታል ተማሪዎች። እስቲ አሁን ደግሞ የቀረን የመጨረሻው ጥያቄ አምስተኛው ጥያቄ ነው። ጥያቄውን እናስታውሳችሁና ስንመለስ መምህራችሁ ምላሽና ማብራሪያ ይሰጣሉ። ወደ ጥያቄው እንለፍ። አምስተኛውን ጥያቄ ተከታትለን ተመልሰናል። እስቲ መምህራችን ምላሽ ተማሪ ቀድሞም ሰጥቶታል፣ ጥሩ ማብራሪያም ሰጥተዋል ተማሪዎቹ። እስቲ እርስዎ የሚጨምሩት ነገር ካለ።
እሺ፣ አምስተኛው ጥያቄ እንግዲህ ምንድነው? የተመጣጠነ ምግብ አመጋገብ ላይ ነው። እዚህ ጋር የሚገልጸው ጥያቄው የሚገልጸው እሱ ነው። የተመጣጠነ ምግብ ስንመገብ በ percent ተሰልቶ ተቀምጧል። እዚህ nutrient የምንላቸው ወይም ንጥረ ምግብ የምንላቸው ነገሮች አሉ። ለምሳሌ ፕሮቲን አለ፣ ቫይታሚኖች አሉ፣ ካርቦሃይድሬት የምንለው ወይም ደግሞ ኃይልና ሙቀት ሰጪ የምንለው አለ፣ ስብ አለ። እነዚህ ነገሮች አሉና ለኃይል ፍጆታ በከፍተኛ ደረጃ የሚጠቅመን ወይም ደግሞ ለኃይል ፍጆታችን የምንፈልገውን ኃይል ለማግኘት ካርቦሃይድሬት ከፍተኛ የሆነ ጠቀሜታ አለው እና በዕለት ከዕለት አመጋገባችን ውስጥ መውሰድ ያለብን የካርቦሃይድሬት መጠን በ percent ሲሰላ ተሰልቶም የተቀመጠው ከ55 እስከ 60 ነው። ከ10 እስከ 15 ፕሮቲን ነው መሆን ያለበት። ከ10 እስከ 15% ፕሮቲን መመገብ አለብን ቀን በቀን ማለት ነው። እዚህ ጋር ከ30% ስብ ወይም ቅባት የምንለው ነው። ያው ስብ ለምን እንደሚጠቅም ይታወቃል። ፕሮቲንም ለምን እንደሚጠቅም ይታወቃል። ሰውነታችንን ለመገንባት ፕሮቲንም እንትን ስብም ያው ሙቀትን ለማግኘት ኃይልንም ለማግኘት የሚጠቅመን ነውና መልሱ የሚሆነው እነሱም ስላገኙት ሐመሩ ሐ ነው ማለት ነው የሚሆነው እዚህ ጋር።
እሺ መምህር፣ እንግዲህ ጥሩ ቆይታ ነው የነበረን። ጥሩ ምላሽና ማብራሪያን እየሰጡ ነበረ። ተማሪዎቹም በጥሩ ሁኔታ እየተሳተፉ እስካሁን አብረውን ቆይተዋል። ሰዓታችንም እያለቀ ስለሆነ እስቲ እንደው መልእክት ካሎት የሚያስተላልፉት መልእክትን እንቀበል።
እሺ፣ ያው ተማሪዎች ላይ ነው ብዙ ጊዜ መልእክቴን አሁን ማስተላለፍ የምፈልገው። አሁን ተማሪዎች በዚህ ወቅት መዘናጋት የሌለባቸው መምህርም ተማሪም ራሳቸው መሆናቸው መርሳት የለባቸው።
እውነት
ስለዚህ መምህርም ተማሪም ራሳቸው መሆናቸውን ካልዘነጉ የጥናት ፕሮግራማቸውን ማስተካከል አለባቸው። ማለት ወቅቱን ያማከለ መሆን አለበት። በፊት ያጠኑበት የነበረውን መቀየር አለባቸው። ልክ ወቅቱን ያማከለ የጥናት ፕሮግራም አውጥተው በዛ ነው መንቀሳቀስ ማጥናት ያለባቸው እና የእውቀት ክፍተታቸውን መሙላት ያለበት። ወላጆችም
ማገዝ አለባቸው።
ጥረት ማድረግ አለባቸው። እነዚህ access ኡን ለልጆቹ የግድ ማቅረብ አለባቸው። ይታወቃል፣ ወላጅ ላይ ጫና እየተፈጠረ ነው ይታወቃል። ቢሆንም ግን አሸናፊ መሆናቸውን ወላጆችም መርሳት የለባቸውም። ከዛ ውጭ ማስተላልፈው መልእክት ምንድን ነው? ሌላ እንቅስቃሴ መስራት አለብን። እኔ እንደውም አሁን ብዙ የምሰማቸው ነገሮች አሉ። አላስፈላጊ ክብደት፣ አላስፈላጊ ውፍረት እየመጣ አላስፈላጊ የሆነ ክብደት እየተከሰተ ነው።
መጨመር አለ ቤት ውስጥ ስለሚሆኑ ልጆች
እሱን ነገር እንግዲህ ያው ኮቪድ-19 መከላከል የሚቻለው ማክስ በመልበስ፣ ሳኒታይዘር፣ ሳሙና፣ ውሃ እንደዚህ እንደሆነ ሁሉ አላስፈላጊ ክብደታችንን ለመከላከል የአካል እንቅስቃሴ ወይም regular exercise የምንለው እሱን መስራት አለብን።
እጅ በመታጠብ።
መከላከል የምንችለው በዛ ነው። ስለዚህ የአካል እንቅስቃሴ አዘውትረን መስራት አለብን። ስንሰራም ላይ የተገለጹ ነገሮች አሉ። Principle ኦቹን ተከትለን መስራት አለብን ነው። ከዚህ በተረፈ አመሰግናለሁ ማለት ነው።
እሺ፣ በጣም እናመሰግናለን መምህር። ጥሩ ጊዜ ነው የነበረን። ለተማሪዎች ጠቃሚ ሀሳቦችን አካፍለዋል። ፈቃደኛ ሆነው እዚህ ተገኝተው ይህን የመሰለ ቆይታ እንድናደርግ ስለፈቀዱ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። በዚህ አጋጣሚ።
ተማሪዎች እንግዲህ ለዛሬ የነበሩትን ጥያቄዎች ተከታትላችኋል። ጥሩ ምላሽ መምህር ሰጥቷል። እናንተም ተሳትፏችኋል። ጥሩ ጊዜ ነበር የነበረን። እስካሁን እንግዲህ አብሬያችሁ ቆይታ ያደረግኩት ቤተልሔም ብርሃኑ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሐሙስ በሌላ የትምህርት አይነት እንገናኛለን። እስከዛው ሰላም ሁኑ።